ነይ በክረምቱ፣ ነይ በክረምቱ እንዲሞቅ አንሶላው ብርድ ነው ዘንድሮ። አሁን አንቺም ግጥም ገጠምኩ ብለሽ እኮ ነው። ወይኔ ወይኔ፣ አባይና ጣና እኮ ነው ያረኩት። ማርክና ቤዛ ተሞሸሩ። እናንተ ሰምታችኋል? Oh my God, oh my God፣ በጣም ታምራላችሁ። በነገራችን ላይ ሌላ ሀይሚ ቸኮሌቷ በቃ ብቻዋን ናት፣ ከማንም ጋር አትሰራም እያላችሁ ነበር። By the way ሀይሚ ከጓደኞቿ ጋር ትመጣ ይሆናለኝ በ prank ምናምን። በጣም ብዙ ጓደኞች አሏት ታውቃላችሁ። እነ ሀሰን እነ ሙቤ እንዴ ብዙ፣ ብሩክ ሳይኖር እኮ ብዙ ቪዲዮ ትሰራ ነበረ። So ሀይሚዬ ዛሬ በእሷ ቤት ልትመጣ ትችላለች። ከዛ ውጭ ደግሞ ሌላ የሆነ ወሬ ሰማው። ብሩክ ፍቅረኛ ያለው ከሀገር ውጭ። አፈር ያስበላችሁ ስታስጠሉ። ምን ጉድ ናችሁ እናንተ? ቆይ እንዴ ምን አገባችሁ እናንተ? እንዴ ይኖረዋ ታዲያ ምን አገባን? አሁን ላይ አብረው romantic ላይ ናቸው። አሁን ሰው እንደዚህ እየተሳሳመ እየተቃቀፈ እንደው ሌላ ፍቅረኛ ያለው ቢባል እንደው ማን ያምናል? እንደው ያውም በ social media። እናንተ ጅል ናችሁ እንዴ? ወንድና ሴት እኮ ማለት ነው አንድ ቀን አብሮ ከዋለ ካደረ ሌላ ዓለም ውስጥ ነው የሚገባ። ወይ ወንድሙ አይደል ወይ ምኗ። እና እናንተ ምንድነው እንደው ፍቅረኛ ተብዬዋን አሰብኳት። እሱ እንደዚህ ሌላ ሰው ጋር እንደዚህ እየተሳሳመ እየተቃቀፈ እንዴት ነው ፍቅረኛ ብዬ ላወራው የምችለው? በጭራሽ እኔን ማመንም አልፈልግም። የምታወሩት አታችኋል። አሁን እኮ በቃ ሰሞኑን social media ቅዝቅዝ ብሏል፣ ቅዝቅዝ ብሏል። እነሱ ነበሩ የሚያንቀሳቅሱት። እነሱም እንግዲህ ሰሞኑን አይሰሩም። እንግዲህ ምን እንደምታወሪ አዳሚ እኔ አላቅም። እኔስ የወር ደመወዝ ያለ ክብርና ምስጋና ለድንግል ማርያም። ባወራም ባላወራም ቢታይም ባይታይም I don't care about፣ ብቻ ሲደብረኝ እየመጣው እደበርበታለሁ። ከዛ ውጭ ግን ወይ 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 ወይ፣ በውሸት የሚመጣ ገንዘብ በጣም እንደሚያስጠላ እኔ ተረድቼዋለሁ። እና አትዋሹ guys፣ አትዋሹ። ብሩክ ሌላ ፍቅረኛ ያለው እንኳን ኖሮ ደግሰይ አምስት ስድስት ይኖረው እኮ ፍቅር የሚያፈቅሩትም አሉ። ቲክቶክ ላይ post እያረጉ አሁን ይቺ እንትን የምትባለው ፎቶችን የምዘቀዝቀው ማለት ነው። የሁሉንም እሷን የሚወደው ሰው በሙሉ ፎቶ ይከረበታል። አሁን እሷ የልጅ ልጅ አላት አሉ እናንተ። ኧረ ኧረ ጉድ ፈላ ዘንድሮ። የልጅ ልጅ ልጇማ ትልቅ ናት አሉ። እሷ የጡዝ ጡዝቻ አሮጊት ናት አሉ። ፎቶ የምዘቀዝቀው እና እሷ አሉ ማለት ነው። ቡና ነገር ያዙ guys፣ ቡና ብንይዝ የተሻለ ነው። አሁን እንደዛ ብሎ እነ mother ሲያወሩ ኦ ቤተሰቦች በጣም ነው የናፈቁኝ የምር። በነገራችን ላይ ኢትዮጵያ ልሄድ ነው። ኦ ሀይሚና ብሩክን አገኛቸዋለሁ። የምትወዷቸውን ዩቲዩበሮች ጻፉልኝ። ለአዲስ አመት እሄዳለሁ የምር ፈጣሪ ከፈቀደ ማለት ነው። እና ማለት ነው ውይ ሚስጥር አወጣች ስመኝ እኔ ቆንጆ ውይል እንግዲህ ይሄውላችሁ እናንተ እቻ አሮጊት ሴትዮዋ አሉ ፎቶችን የምትከረብተው እሷ አሉ የልጅ ልጅ አላት አሉ። አንዲት የልጅ ልጅ አለቻት አሉ። አሁን ለእሷ ልታጋባ አስባ ነበር አሉ። ለእሷ አጋብታ ከዛ በኋላ አያት ነኝ እያለች እያቆሳቆሰች ልትፈምስ ነበረ ኢትዮጵያ ስትገባ። ወይ ጉድ ወይ ጉድ ወይ ጉድ! እንደው ካልታጣ ወንድ ምን ነው ማዘርዬ፣ እንደው ብሩኬ ላይ ፊጣሉ እንደው ሀይሚን የምጠላት እንደዛ ነው አሉ እናቴ። እንደ ጣውንት እንደ ምናምን ነው አሉ የምታያት። እና ለልጅ ልጅሽ ሌላ ባል ይፈልጉ ማዘርዬ፣ እንደዛ ነው ልሎት የምፈልገው። ከዛ ውጭ ማርት ምናምን ያው ይዛሽ ደጋፊ ናቸው እንደዛ እያሉ የሚያወሩት ብዬ ነው። So አዎ ብሩክ የሀይሚ ነው፣ ምንም ማድረግ አይቻልም። ገብቷችኋል? ልትፈርጡ ትችላል፣ ልትዘቀዘቁ፣ ልትከረበቱ። እንዲሁ በቤሎ ምን አለ ድል ባለ ሰርግ ቢያገባት እና ያኔ ማለት ነው እንዴት እንደምትሆኑ ማየት ነበረ። እንዴት እንደምትሆኑ imagine ው። እንዴ የሚወራ ሲጠፋ ደግሞ ሌላ fabricate የውጭ ሀገር ፍቅረኛ ያለው እያላችሁ ደግሞ ሀይሚን የሆነ ጥርጣሬ እንዲገባት በውስጧ ልታደርጓት ነው አደለ? አራ እውነትሽን ነው እንዴ? ማንም ሰው ቢሆን ሌላ ሰው ጋር እየተቃቀፈ ደስተኛ ሆኖ አብሯቸው አይቀጥልም። እኔ የራሴ ፍቅረኛ ሌላ ሴት ጋር ለቪዲዮ ነው ለምናምን እያለ እየተላጣጠፈ አብሬ ይሆናለሁ ማለት ረ ይደብራል፣ የምር ይደብራል። የኔ ማሮች፣ የኔ ውዶች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። ክብሩ ይስፋ አለሁ። ዛሬ አርብ ነው፣ ስራ አለ። ግን ደግሞ ተደብቄም ለእናንተ ጋር ካላወራው እንዴት እንደሚደብረኝ ታውቃላችኋል። እንዲሁ ቪዲዮ በምለቅበት ሰዓት ቪዲዮ ካለቅኩ ይደብረኛል። So አንዳንድ ነገር ሰማው ማርክና በዚህ አሼ ወይናነሽ ወይ ትመጫለሽ ወይ? እንዴት ነው? ኦኦ አምሮባቸዋል። እና ማርክና ቤዛ ሊሞሸሩ ነው እንዴ? በሐምሌ ሰርግ አለ እንዴ?
በክረምቱ አረጋችሁ በርዷችሁ ነው። ይሁን ይሁን ብቻ ደስ ብሎኛል እንደዚህ አምሮባችሁ ስላየኋችሁ። ምክንያቱም ማርኬ በጣም ተክዞ አዝኖ ምናምን ቁዝም ቁዝምዝም ብሎ ነበረ። So እንደዚህ አብራችሁ ስለመጣችሁ በጣም ነው ደስ ያለን። ከዛ ውጭ ግን ስለ ሀይሚ ነው ላወራ የምፈልገው። ሀይሚ የኔ ቸኮላታ ማለት ነው። ቆይ ቤዝና ማርክ ግን ማለት ነው ማስታወቂያ ነው አይደል? እርግጠኛ ነኝ። ግን ብትሞሸሩ ያምርባቸዋል ማለት የወደፊት ምኞት ማለት ነው። እንደ ምኞት ብትጋቡ ታምራላችሁ። ቬሎም፣ ሱፉ፣ ምኑ ሁሉም ነገር ያምርባቸዋል። ሌላ ሀይሚ sweetie ቸኮላታ በትናንትናው ቪዲዮ ብዙ ሰው መቼም ተመሳስጣችኋል። ምስጥ ብለሽ ነው አደም የይሽ ብያለሁ። እኔ እኮ በእነሱ ተመሳሰጡ፣ በቃ ምንም ማድረግ አይቻልም፣ ህይወት እንዲህ ነች ብያችሁ ነበር። እና ሁልሽም ተመስጠሽ ስታይ ስታይ ነበር ያመሸሹ ማለት ነው። እና ዛሬ አዲስ ወሬ አምጥታችኋል። So ሀይሚና ብሩክ ያው ዛሬ ሊመጡም ላይመጡም ይችላሉ። ካልመጡ ደግሞ እንዴት እያላችሁ እንደምትቀደዱ ገና ካሁኑ እያሰብኩት ነው። Imagine, imagine። እና ሌላ ሌላ ወሬ እየሰማን ነው። ብሩኬ ከውጭ ሀገር ፍቅረኛ አለችው። አራ እንደዛ አይደለም፣ እንደዛ አይደለም guys። እንትና ናት እቺ ማናት አሮጊቷ ሴትዮ የልጅ ልጅ አላት አሉ። እሷ የልጅ ልጅ አላት፣ ለእሷ ልታጋባው አስባ ነው አሉ። እናቴ የኔ ሸበላ፣ የኔ ወርቅ፣ የኔ ጠንበለል እያለች አስሬ post እንደምታደርገው አሉ። በውስጥ አውርቷት የልጅ ልጇ ልታጋባ አስባ ነበር አሉ። አይ ይሳካልሽ ማዘርዬ፣ ቢቀርብሽ ይሻላል። ምክንያቱም ልጅዎትን ያላቅመሽ ምን ነው የሚንጠለጠሉት? ሀይሚን የመሰለች ቆንጅዬ ይዞ አሁን የእርሶን የልጅ ልጅ የሚያገባ ይመስሎታል እንዴ? ይተው እንጂ ማዘርዬ፣ ቢተው ጥሩ ነው። ለልጅዎት ባል ቁንጥጥ አድርገው ጨው አድርገው ያሳድጉና እርሶ ፈልገው ለምነው ሳይሆን ራሱ ወንድየው መርጧት ፈልጓት ወዷት ያገባታል። ከዛ ውጭ በግድ የኔ ልጅ ካላገባ ብለሽ ዴ ምንድን ነው? እና እንግዲህ ያው ሰው ክፍተት ለመፍጠር ነው እንደዚህ የሚያወሩት። ገባችሁ? ክፍተት ለመፍጠር ነው እንደዚህ እንደዚህ ተፈጠረ ብለው እንዲጣሉ ምናምን ብቻ ብዙ ነገር fabricate ማድረግ ይፈልጋሉ። So እንደዛ ነው ሊሆን የሚችለው። ከዛ ውጭ እንዳትጨናነቁ የኔ ማሮች ማለት ነው። እነሱ መቼም ነው የማይለያዩት። ምክንያቱም ይህን ያክል ጊዜ አብረው ቆይተው እንደዚህ የሚያደርጉት ነገር እኮ ልክ እንደ ፍቅረኛ ነው። Social media ላይ ማውጣት የማይፈልጉት ብሩኬ አሁን ድብና አርጎ ነው የሚወዳት፣ ምንም ጥያቄ ድብና አርጎ ማለት ነው። ድብና አርጎ። So social media ላይ ማውጣት የማይፈልጉት ደግሞ አንዳንዴ ካወጡ በኋላ የሚለያዩ ጥንዶች አሉ። ልክ እንደነ አብርሽና እንደነ ሩታ አሁን ትርምስ የሆነ ህይወት ያስጠላል። ባይኖር ይሻላል፣ ባይወጣ ባይታወቅ። እና እነሱ አሁን አሪፍ አሪፍ ቪዲዮ ነው የሚሰሩልን። ፍቅረኛሞች ነን አይደለንም አላሉም። So ፍቅረኛሞች ባይሆኑ ኑሮ ሊንዳ ፈቅራለሁ ስትለው ይሄን ያክል ብሩኬ ሀይሚን ነው የምፈልገው ብሎ መርጦ አይመጣም ነበር። ገባቸው አይደለ? የለኝምም አይልም ነበረ። So እንደዚህ የምታወሩ ሰዎች እኔ አላምናችሁም። ብሩክ ሀይሚን ይወዳታል ይወዳታል። Social media ላይ የሚያወጡት ፍራቻ ነው። ገባችሁ? ፍራቻ ይህ ሰው ምላስ ታውቃላችሁ። Social media ላይ ወጥቶ ብዙ ሰው ተጣልተው ያውቃሉ። ብዙ ነገር ይፈጠራል። So እንደዛ እንጂ ኧረ አፋችሁን አይጤ ብለው ስታስጠሉ።